We are not kids anymore.
መጽሐፉ ቀኝህን ሲመቱ ግራህን ስጣቸው ይላል።
ስለሆነው ነገር ሁሉ ይቅር ብያለሁ።
አሳ አምጣልኝ።
ሁለቱም አሳ።
አይ፣ አንዱን አሳ ነባሪ አድርገው።
እዚህ ልቤ ላይ እፍን የሚያደርገኝ ነገር አለ።
እዚህ አካባቢ ትሪምቦ ቶሳሶሳሶሲኒያ ይባላል።
አዎ። ምንድን ነው?
ካለ ፊልም review ነው።
ሰላም ሰላም ውድ የካለ ቲዩብ ቻናል ተከታታዮች፣ የዛሬው የፊልም ዳሰሳችን አቢጌል የተሰኘው ፊልም ይሆናል። ምርጥ ምርጥ ፊልሞች እንዲደርሳችሁ የካለ ዩቲዩብ ቻናልን subscribe ወይንም የደውል ምልክቱን በመጫን ቶሎ ቶሎ አዳዲስ ፊልሞች እንዲደርሳችሁ ያድርጉ። አቢጌል የተሰኘው ፊልም የተሰራው እንደ አውሮፓውያኖቹ አቆጣጠር በ2024 ሲሆን ፊልሙ አስቂኝ እናም የ horror ፊልም ነው። ፊልሙም ሲጀምር አቢጌል የተባለች ልጅ ከስልጠና ተመልሳ ወደ መኪናዋም ስትገባም ያሳየናል። ቀጥሎም ሹፌሯ መኪናውን ይከፍትላትና ካስገባትም በኋላ ወደ ቤት ጉዟቸውን ይጀምራሉ። በሌላ ትዕይንት ደግሞ አቢጌልን ለማገት የመጡት ሰዎች የቤቱን security hack ያደርጉትና ወደ ውስጥ ለመግባት የሚያስችላቸውን ነገር ሁሉ ያጠፋሉ። አቢጌልም ቤቷ ደርሳ አልጋ ላይ ጋደም ባለችበት አጋቾቹ ወደ ውስጥም ገብተው አፍነው አቢጌልን ይዘዋት ይሄዳሉ። አጋቾቹም ይዘዋት ሄዱት አግቱልኝ ወዳላቸው ላምበርት ወደሚባለው ሰውዬም ነበረ። ቀጥሎም ላምበርት አቢጌልን ለማገት የተባበሩትን አምስቱን ሰዎች ካመሰገናቸውም በኋላ ስልካቸውንም ይቀበላቸዋል። ቀጥሎም ስራቸው እንዳለቀና ከዚህ በኋላ የሚኖራቸው ስራ በጣም ቀላል ስራ እንደሆነና አቢጌልን መከታተል ብቻ እንደሆነም ይነግራቸዋል። ከ24 ሰዓት በኋላም ተመልሶ እንደሚመጣም ነግሯቸውም ጥሏቸው ይሄዳል። በመቀጠልም ከነሱ ቡድን አንዷ የሆነችው አቢጌልን ለማየት ወደ አቢጌል ወደ ታሰረችበትም ክፍል ታምራለች። አቢጌል ወደ ታሰረችበት ክፍል ስትደርስም ማስኳንም ታደርጋለች። አቢጌልንም ስታያት በጣም ታሳዝናታለች። እሷም እሷን የሚያክል ልጅ እንዳላትም ትነግራታለች። ምንም ማንም ሰው ምንም እንደማያደርጋትም ቃል ትገባላታለች። ቀጥላም አባትሽ ብሩን ካመጣ ወዲያውኑ እንለቅሻለን፣ ለዚህም ደግሞ እኔን መተማመን ትችያለሽ በማለትም ቃል ትገባላታለች። አባቷ ለእነሱ ምንም አይነት ገንዘብ እንደማይሰጣቸውና አባቷ ለእሷ ምንም አይነት ግድ እንደሌለውም ትነግራታለች። ቀጥላም ጆይ ወደ ጓደኞቿ ጋርም ተመልሳ ትሄዳለች። ከዛም አቢጌል ስለነገረቻትም ነገር ለጓደኞቿ ትነግራቸዋለች። ከጓደኞቿ መካከል ፍራንክ የተባለው ወደ አቢጌል ወደ ተኛችበትም ቦታ ይሄዳል። እዛም ከደረሰም በኋላ የአባቷ ስም ማን እንደሚባል ሽጉጡን አውጥቶ እያስፈራራም ይጠይቃታል። እሷም የአባቷን ስም ስትነግረው በጣም በመደንገጥ ጓደኞቹ ወዳሉበትም ወደ ታችኛው ክፍል ይሄዳል። እዛም ከደረሰ በኋላ እሱ መሄድ እንዳለበትም ይነግራቸዋል። ጓደኞቹም ለምን እንደሚሄድ ሲጠይቁትኝ አባቷ በጣም አደገኛ ወንጀለኛና በጣም ተፈላጊ ተፈላጊ ወንጀለኛ እንደሆነም ይነግራቸዋል። ከዛም በመደናገጥ ላይም ሳሉ ጆይ ይሄን ስራ ከጨረሱ በኋላ 7 ሚሊዮን እንደሚከፈላቸው ታስታውሳቸውና ታረጋጋቸዋለች። ቀጥሎም ከመካከላቸው አንደኛው ልጅ አካባቢውን ለመቃኘት ተነስቶ ይሄዳል። አንድ የጨለማ ክፍል ውስጥም ሲደርስ አንድ ስዕልም ግድግዳ ላይ ይመለከታል። ግድግዳው ላይ የተሳለውን ስዕል ለማየት ሲሞክር በጣም ፍጹም በተመሳሰለ ሁኔታ አቢጌልን የምትመስል ሴት ነበረች። በጣም ይደነግጣል። ነገር ግን ማሰሱን አላቆመም ነበር። ከኋላው አንድ የማያውቀው በር ይከፈታል። በዛም ዞር እንዳለ አንድ የማያውቀው መንፈስ እግሩን መጎተትም ይጀምራል። ከዛም መጮህ ይጀምራል። ጩኸቱን ሰምተው እዛ ሲደርሱ ግን ሰውነቱ ለሁለት ተከፍሎም ነበር። ቀጥሎም አቢጌል ወደ ተኛችበትም ክፍል እየሮጡም ያመራሉ። እዛም በደረሱበት ጊዜ ግን አቢጌል ተኝታም ነበር። ከዛም በኋላ በተደናገጠ መንፈስ ከዛ ለመውጣትም ሲሞክሩ የባስ በሮቹ መዘጋጋትም ይጀምራሉ። ቀጥለውም አቢጌልን ለመግደል አቢጌል ወደ ተኛችበትም ክፍል ይገባሉ። እዛም ከደረሱበት ጊዜ አቢጌል ቀስ ብላ የታሰረችበትን ሰንሰለት ትፈታና ወደ ቫምፓየርነት ትቀየራለች። አላለቀም። Part 2 እንዲቀጥልላችሁ የምትፈልጉ ከሆነ part 2 ብላችሁ comment section ላይ አስቀምጡልን። እንደነዚህ አይነት አሪፍ አሪፍ ፊልሞች እንዲደርሳችሁ የካለ ዩቲዩብ ቻናልን subscribe እንዲሁም ደግሞ ለዚህ ቻናል አዲስ ከሆናችሁ የደወል ምልክቱን በመጫን ቤተሰብ ይሁኑ።